በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? አሜን። እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንግዲህ እግዚአብሔር አምላካችን መልካም ፍቃድና በጎ ፍቃድ ዛሬ የምንማማረው በወርሃ ጽጌ ወይም ደግሞ በዘመነ ጽጌ ጊዜ ጾሙ መቼ ይገባል? በዚህ ጾምስ የምንጾመው የአዋጅ ነው ወይስ የፍቃድ ነው የሚለውንና ጾሙንስ ብንጾም ምን እናገኛለን፣ ምን ጥቅም እናገኝበታለን የሚለውን እንደ እግዚአብሔር ፍቃድ አብረን እናያለን ማለት ነው። እንግዲህ የሚያስተምረን ማን ነው? እግዚአብሔር ነው። የሚመክረን እግዚአብሔር ነው። የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረንና ይመክረን ይገስጸን ዘንድ የእርሱ መልካም እና በጎ ፍቃድ ይሁንልን። አሜን። እንግዲህ እግዚአብሔር ቤተሰቦች፣ ወደ ዛሬ ትምህርታችን ወይ ደግሞ ወደ መልእክታችን ስንገባ በቤተ ክርስቲያናችን አስተምህሮ፣ በሀገራችን ስርዓት ወይ ደግሞ ዑደት ማለት ነው፣ ከመስከረም 26 ጀምሮ እስከ ታህሳስ 25 ቀን ያለው ዘመነ መጸው ይባላል ማለት ነው። እንግዲህ እግዚአብሔር ቤተሰቦች፣ መጸው ማለት ወርሃ ነፋስ ማለት ነው ማለት ነው። ወይ ደግሞ የአበባ ወይ ደግሞ የፍሬ የልምላሜ ወቅትም ስለሆነ መጸው ተብሎ ተሰይሟል ማለት ነው። እንግዲህ መጸው የሚለው አምስት ንዑሳን ክፍሎች አሉት በውስጡ ማለት ነው። በውስጡ የያዘ ነው ማለት ነው። ከነዚህ ውስጥ የመጀመሪያው እንደሚታወቀው ዘመነ ጽጌ ነው። ሁለተኛው ደግሞ ዘመነ አስተምህሮ ነው። ሶስተኛው ዘመነ ስብከት ይባላል። አራተኛው ዘመነ ብርሃን ወይ ደግሞ ኖላዊ ተብሎ ይጠራል ማለት ነው። ታዲያ ከነዚህ ውስጥ ከአምስቱ ዘመነ መጸው መካከል የመጀመሪያው ዘመነ ጽጌ ተብሎ ይጠራል። ይህም ዘመነ ጽጌ የምንጠራው ከመስከረም 26 ጀምሮ እስከ ህዳር 6 ቀን ድረስ ያለው ስለሆነ 40 ቀናትን በውስጡ አጠቃሎ የያዘ ወራት ነው ማለት ነው። ይሄ ጽጌ፣ ወደ ጽጌ የሚለው ትርጓሜ ስንመለስ ጽጌ ማለት ጽጌ አበባ ከሚለው የግዕዝ ግስ የተወሰደ የተገኘ ሲሆን ትርጉሙ ጽጌ ማለት ማለት ነው አበባ እንደማለት ነው። ታዲያ ዘመነ ጽጌ ስንል የአበባ ጊዜ እያልን ነው ማለት ነው። ይሄ ዘመን እጽዋት እና ይሄ ዘመን እጽዋትና ምድር በአበባ የሚያጌጡበት፣ በቀለማት የምታሸበርቅበትና ወንዞች የሚጠሩበት፣ አዕዋፋትም በዝማሬ የሚደሰቱበት፣ ጥሩ አየር የሚተነፍሱበት ስለሆነ በዛውም ልክ እኛም ደግሞ እሸቱን እየበላን አየሩን እያየን ክረምቱ አልፎልን እግዚአብሔርን የምናመሰግንበት ወቅትም ስለሆነ በጣም የምናመሰግን የምንደሰትበት ወቅትም ነው። ለዛም ነው ማለት ነው ይሄ ዘመነ ጽጌ የተመረጠው ማለት ነው። በሌላ በኩል ደግሞ እመቤታችን ቅድስት ድንግል ማርያም ከተወዳጇ ልጇ ጋራ፣ ከጌታችን ኢየሱስ ጋራ ማለት ነው፣ ከገሊላ ወደ ምድረ ግብጽ መሰደዷን የምናስብበት ወቅትም ስለሆነ ከምንም በላይ እግዚአብሔር ቤተሰቦች ረሃቧን፣ ጥሟን፣ እንግልቷን፣ ስደቷን፣ ከልጇ ጋር ያየችውን መከራ ሁሉ የምናስብበትና ያንን በማሰብ ደግሞ ትልቅ በረከትና ትልቅ ድነት፣ ይሄ ለሕይወታችን ትልቅ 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 ብርሃን የምናገኝበት፣ ጨለማችንን የምናጠፋበት ስለሆነ፣ እንቅፋቶቻችን የሚጠፉልን ስለሆነ ያንን የምናስብበትም ጊዜ ነው ማለት ነው። የሚገርማችሁ ነገር ጌታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ የዘመኑ ንጉሥ የነበረው ሄሮድስም ምን እንዳደረገ እናያለን ማለት ነው። እና ሄሮድስም ምንድን ነው ያደረገው? ኢየሱስ ክርስቶስ ስልጣኔን ይቀማኛል ብሎ በቅናት በአጋንንት ተነሳስቶ፣ ምክንያቱም አንዳንድ ጊዜ ለአጋንንት ስንገዛ አይምሯችንን ሁሉ ነገሩን እሱ ስለሚቆጣጠር በአጋንንት ተነሳስቶ ጌታችንን ለማስገደል ተነሳሳ ማለት ነው። ያን ጊዜ ታዲያ ጌታችን በተአምራትና በመዳን ማምለጥ ሲችል የትዕግስትና የትህትና አምላክ ነውና በለበሰው ስጋ ከእናቱ ከቅድስት ድንግል ማርያም ታዝሎ በመልአኩ ተራዳኢነት ማለት ነው፣ በአረጋዊ ዮሴፍ ጠባቂነት፣ በሰሎሜ ድጋፍ ከገሊላ ወደ ምድረ ግብፅ ተሰዷል ማለት ነው። ይህንን ደግሞ ያደረገው አጋንንት በሄሮድስ ላይ አድሮ ይሄ ኢየሱስ ክርስቶስ ከእናቱ ጋር እንዲሰደድ ምክንያት ሆኗል ማለት ነው። የእሱ መሰደድም በእርግጥ ከእኛ ድነት ጋር የተያያዘ ቢሆንም ታዲያ ጌታችንና እመቤታችን ሄሮድስ እስኪሞት ድረስ በስደት እዛው ግብፅ ድረስ ቆይቷል ማለት ነው። እና እግዚአብሔር ቤተሰቦች፣ የትዕግስት አምላክና የትህትና አምላክ ስለሆነ ተሰዶ ስደታችንን ለማስቀረት ስለሆነ፣ ዓላማ ያለው ስለሆነ ስደቱ ጌታችን በእናቱ ጀርባ ታዝሎ ተሰዶ ልክ እንደ ወንጀለኛ፣ ልክ እንደ ጥፋተኛ፣ ልክ እንደ ሌባ ለእኛ ስል ምንም ሳያጠፋ እኛ ያጠፋነውን በኃጢአታችን የተሰደድነውን ለማስመለስ ስል ማለት ነው ተሰዶልናል ማለት ነው። ታዲያ ጌታን ሄሮድስም ታዲያ ጌታን ያገኘ መስሎ በዛ ሰዓት ትልቅ ስህተት ሰርቷል ማለት ነው። በእርግጥ ሄሮድስ በዛ ሰዓት ስህተት የሰራው አጋንንት በሱ ላይ አድሮ ነው። አንዳንድ ጊዜ እዚህ ጋር ምንድን ነው የሚያስተምረን? አጋንንት አእምሯችንን ሲቆጣጠር፣ ሕሊናችን፣ ልቦናችንን፣ ሁሉ ነገር አይኖቻችንን ሲቆጣጠር እንደዛ አይነት ነገር ነው የሚያደርገን ማለት ነው። እንደ ሄሮድስ ነው የሚያደርገን። ታዲያ ሄሮድስ በዛን ሰዓት ትልቅ ስህተት ሰርቷል ማለት ነው። እና በዛን ሰዓት በቤተልሔም አውራጃ ያገኛቸውን የሚገኙትን የ2 ዓመት ህፃናትና ከዛም በታች ያሉትን ህፃናት እንግዲህ አስቡት፣ ከ14,000 በላይ የሆኑ ህፃናቶችን በግፍ አስገደለ ማለት ነው። ጌታችንን የገደለ መስሎት ማለት ነው። እንግዲህ እግዚአብሔር ቤተሰቦች፣ በጣም እንግዲህ አጋንንት ሲቆጣጠረን እንደዚህ አይነት ስራ ነው የሚያሰራን። አሁን እዚህም አንዳንድ ቦታ ውጭ ሀገር ላይ ሌላ ቦታ የምናየው አንዳንድ ሰዎች እርስ በርሳቸው ሲገዳደሉ፣ ሲጣሉና ሲተራረዱ የምናየው በእንደዚህ አይነት አካሄድ ነው ማለት ነው። ከተቆጣጠረን ምንም ልናደርግ አንችልም። ጥያቄ የሚጠይቅ እሱ ነው፣ የሚመልስ እሱ ነው፣ ሂድ የሚለን እሱ ነው፣ አትሂድ የሚለን እሱ ነው። በሱ ጥያቄ በሱ ፍላጎት ብቻ ነው የምንንቀሳቀሰው። እና ሄሮድስም እንደዚህ አይነት ህይወት ውስጥ ነው ማለት ነው የገባ። እና የጌታችን የእመቤታችን ስደት በግንቦት ወር ነው ብሎ ጥያቄ የሚያነሱ አሉ። ታዲያ እንዴት ሆኖ ነው በግንቦቱ ከሆነ እነሱ ኬት አምጥቶ ነው በዚህ በመስከረም ውስጥ የሚያደርጉት ተብሎ አንዳንድ እንግዲህ እግዚአብሔር ቤተሰቦች ጥያቄዎች ይነሳሉ። ይሄ ምንድን ነው? ይሄ የተመረጠበት ምክንያት ለምሳሌ የጽጌ ወራት ማለት የልምላሜ እና አበቦች የሚያብቡበት ውብ የሆነ ጊዜ ስለሆነ የአበባና የፍሬ ዘመን መሆኑን ስለሚያውቅ ስለሚታወቅ እመቤታችንን በአበባ እየመሰልናት ጌታችንን ደግሞ በፍሬ እየመሰልነው ለማመስገንና ለማወደስ የምንጠቀምበት ለዚህ ደስ እንዲያስችል በሚስጥር ማለት ነው ሊቃውንት በዘመነ ጽጌ እንዲከበርና በዛ ጊዜ እንድናመሰግን ወስኖልናል፣ መስርቶልናል ማለት ነው እንጂ በዚህ ወር አይደለም ማለት ነው። እንግዲህ እግዚአብሔር ቤተሰቦች፣ በዚህ ወቅት በዘመነ ጽጌ ወቅት ማለት ነው የሚቀደሱ ቅዳሴዎች አሉ። ይህም ቅዳሴ በአባ ሕርያቆስ የተደረሰ ሲሆን ምስጢረ ሥጋዌን፣ ምስጢረ ሥላሴን፣ ነገረ ማርያምን የሚያትተውን ቅዳሴ፣ ቅዳሴ ማርያምን ጨምሮ የሚቀደስ ነው ማለት ነው። ምንባባቱም ደግሞ እንደዚሁ ከዚሁ ጋር ተዛማችነት ያላቸው ናቸው የሚነበቡት የሚደርሱት ማለት ነው። አንዳንድ ጊዜ ለዚህ ነው በየአሁን ለምሳሌ በየሳምንቱ በእሁድ ሌሊት ወይ ቅዳሜ ሌሊት ላይ እመቤታችን ከልጇ ጋር ከግብፅ ምድር መሰደዷን፣ መንከራተቷን፣ ለእኛ ስል ስቃይ ማየቷን እያሰብን ሊቃውንቱ የሚያደርሱት ምስጋናና የጸሎት ክፍል አብዝተን የምንጸልየው ሌሊት ላይ ለዚህ ነው ማለት ነው። እኔ እንግዲህ እናንተም እግዚአብሔር ቤተሰቦች ብትችሉ ይህንን ሌሊት እየሄዳችሁ እዛ ከአባቶች ጋር ይህንን ጸሎት ብትካፍሉ ብዙ ጠላትን፣ ብዙ ዛሬን፣ ብዙ አይነ ጥላን፣ ብዙ ያ ዲያብሎስ ወጥመድን እጅግ በጣም ትሰብሩበታላችሁ። ከሁሉ በላይ ይበልጣል ማለት ነው። ይህ ጸሎት በተለይ ኪዳን ሰዓታት መቆም እጅግ በጣም በዚህ አጋጣሚ እጅግ በጣም የምትጠቀሙበት ነገር ስለሆነ ይህንንም ብትጠቀሙ መልካም ነው። እንግዲህ በዚህ ዘመነ ጽጌ የሚጾመው ጾም አለ ማለት ነው። አንዳንድ ሰዎች እንግዲህ ይሄ ጾም የአዋጅ ነው ወይስ የፍቃድ ነው ብሎ አንዳንድ ጥያቄዎችን ያነሳሉ። እንግዲህ አንድ ቤተክርስቲያናችን ማንኛውም ክርስቲያን ሊጾም ይገባል ብላ የደነገገችልን ሰባት አጽዋማት አሉ። በሌላ በኩል ደግሞ በውዴታና በግዴታ በፍቅር እንዲጾሙ እንዲጸልዩ ብላ የሰጠችን ሌላ ሁለት የአዋጅ አጽዋማት አሏት ማለት ነው። እነዚህ ሁለቱም ጾመ ዮዲትና ጾመ ጽጌ ይባላሉ። ታዲያ እነዚህ የፍቃድ ጾም ናቸው በማለት ከሰባቱ አዋጅ አጽዋማት ውስጥ መካከል አንዱ ባይሆንም ማለት ነው። እነዚህ የጾም ፍቃድ ናቸው፣ ግን ከሰባቱ አዋጅ አጽዋማት አንዱ ባይሆንም ጾመ ጽጌ የፍቃድና የፍቅር ጾም ነው። ይሄ ግልጽ ነው ማለት ነው። በፍቃዳችን ነው የምንጾመው እንጂ በግድ ጾሙ ብላ እንደ ፋሲካ ቤተክርስቲያን አታስገድድም ማለት ነው። እንግዲህ በዚህ ጋር አሁን ከዚህ ቀጥሎ እንግዲህ እግዚአብሔር ቤተሰቦች የእመቤታችን ስደትን ስናስብ ብዙዎቹ ለክርስቶስ እና ለሃይማኖታቸው ብሎ ብዙውን ጊዜ ተሰዷል፣ ተሰቃይቷል፣ መከራን አይቷል ማለት ነው። ነገር ግን የእመቤታችን ስደት እና የክርስቶስ ስደት ለየት የሚያደርገው በእርግጥ ቅዱሳን ለአምላካቸው ለሃይማኖታቸው ብሎ በመሰደዳቸው ይታወቃል ማለት ነው። ብዙ ነገር አይቷል። ነገር ግን የእመቤታችን ልጇንና ቅዱስ አማኑኤልን ይዛ ነው የተሰደደችው። ይሄ ታዲያ ምን ያህል መታደል እንደሆነ፣ እመቤታችን መመረጧ ራሱ ምን ያህል ቅድስት እንደሆነ እንግዲህ በጣም ይገርማል ማለት ነው። ስለዚህ ነገር ግን አሁንም ማወቅ ያለብን እመቤታችን የተሰደደችው ንጉሥ ሄሮድስን ፈርታ አይደለም። ብዙዎቻችን እንደዚህ አይነት አመለካከት ያለን ሰው አለን። የተሰደደችው ማወቅ ያለብን እሷም የተሰደደችው ማለት ነው ሰማያዊ የሆነ ንጉሥ የሆነውን ክርስቶስን ነው የያዘችው። ይሄ ሰማያዊ የሆነው ክርስቶስ ሄሮድስን ማለት ነው በእሳት ፊት እንዳለ ገለባ፣ በንፋስ ፊት እንዳለ ትቢያ ብን አድርጎ ከአይነ ጥቅሻ በፈጠነ ፍጥነት ማለት ነው ሊያጠፋው የሚችል አልፋና ኦሜጋ የሆነውን ኢየሱስ ክርስቶስን ይዛ ነው የተሰደደችው። ይህንን ልንገነዘበው ልናውቀው ይገባል። ምክንያት ስላለው፣ የተሰደደችበት ዓላማ ስላለው ነው እንጂ ክርስቶስን ይዛ ፈርታ ተሰዳለች ማለት በጣም አይገባም፣ ልንለውም አይገባም ማለት ነው። ይሄም የዚህ ምክንያት እኛን ከገነት እንድንሰደድ ያደረገንን ሰይጣን ጠላት ዲያብሎስን ለማሳደድ መሆኑን ልንገነዘብ ይገባል። ታዲያ እመቤታችን ከሕሊና በላይ የሆነ መከራን የተቀበለችልን ለኛ ለስደተኞቹ ብላ ነው ማለት ነው። እኛን ከሲኦል ነፃ ልታወጣን፣ ከሰይጣን ወጥመድ ነፃ ልታወጣን መሆኑን ማወቅ ያስፈልጋል። ብዙዎቻችን የሚገርማችሁ ነገር ስለ ጾሙ አንዳንድ ነገር ስናይ ማለት ነው ብዙዎቻችን የፍቃድ ጾም ነው ብለን እየተውነው ብዙ በረከት እያጣን ነው። ይሄ መገንዘብ ያስፈልጋል። ምክንያቱም ይህንን ጾም ስንጾም ብዙ ጠላት ብዙ ዲያብሎስን የምንቀብርበትና ኃይሉን ጉልበቱን የምናጠፋበት ስለሆነ በተቻላችሁ መጠን ብትጾሙ እጅግ በጣም ይመከራል። ምክንያቱም ይሄ ምክር ብቻ ሳይሆን ማንንም ሳትጠይቁ መጾም ያለባችሁ ነገር ነው። በሌላው በኩል ደግሞ የፍቃድ ጾም ስለሆነ የማይጾሙትን እኔ እኮ እየጾምኩ ነው ብለን እነሱን ማሸማቀቅ እና አንገት ማስደፋት ደግሞ አያስፈልግም ማለት ነው። በሌላ በኩል ምክንያቱም የፍቃድ ስለሆነ የምትጾሙት በልባችሁ ጹሙ፣ የማይጾሙትን ደግሞ ማሸማቀቅ አያስፈልግም። በተለይ በተለይ ደግሞ አንዱ በሌላ በኩል የማይጾሙት ደግሞ የጾሙትን እሷ እኮ ትጾማለች ብላችሁ እንደዚህ ታካብዳለች ምናምን በማለት ሰውን ባታስቸግሩም ይሄም እጅግ በጣም ጥሩ ነገር ነው። ምክንያቱም በዚህ መሀላችሁ ይገባና አጋንንት የሚጾሙትና የማይጾሙትን፣ የሚጾሙትን ከንቱ ውዳሴ ውስጥ እንዲገቡ ለማድረግ፣ የማይጾሙትን ደግሞ ሌሎቹ እንዲቸገሩ በቃ ካብዳለች ምናምን እንዲሉ በመሀላችሁ ገብቶ የራሱን ስራና የራሱን ወጥመድ የራሱን ተንኮል ለማስፈጸም ሲሯሯጥ ስለሆነ እንደዚህ የሚያስብላችሁ በቃ የማትጾሙት ያው አልፈለጋችሁም፣ ስለዚህ ዝም ማለት ነው የሚያስፈልጉ። የሚጾሙት ደግሞ መጾማችሁን ብዙም ባትናገሩ እጅግ በጣም የአጋንንት መጫወቻ ባትሆኑ መልካም ነው። ስለዚህ ይህንን ማወቅ ያስፈልጋል። በተለይ በተለይ የምትጾሙት ማለት ነው። እመቤታችን መጾማችሁን ካወቀችላችሁ እጅግ በጣም በቂ ነው። ለሰው መናገሩ ትልቅ ስህተት ነው። ምክንያቱም እሷ ካወቀችላችሁ ከዚህ በላይ ምንድን ነው የምትፈልጉት? እንደውም ለከንቱ ውዳሴ ነው የሚያደርጋችሁ። ምክንያቱም ሌላውን ማሸማቀቁ በጣም መልካም አይደለም። እንደ ግብዞች አትሁኑ ተብሎ አይደለ የተጻፈው በመጽሐፍ ቅዱስ ላይ? ስለዚህ ሌላ የማይጾሙትን ማሸማቀቅ ምን ማድረግ ብዙም አስፈላጊ ስላልሆነ ጾማችሁን በልባችሁ ውስጥ አድርጋችሁ ብትጾሙ እጅግ በጣም አስፈላጊ ነው እንጂ ሌሎችን የማይጾሙትን መኮነንም ማሸማቀቅም ይሄ አስፈላጊ አይደለም። ብዙ ጊዜ እናያለን። እኔ ባለሁበት ቦታም አንዳንድ ጊዜ ነገር አለ። የማትጾሙ ሰዎች ደግሞ የሚገርማችሁ ነገር በዚህ ጾም ብትጾሙ ማዕረግን የሚጨምርላችሁ እና የብቃት ደረጃችሁን ከፍ የሚያደርግላችሁ ስለሆነ ብትጠቀሙበት መልካም ነው። ምክንያቱም ብዙ የሰይጣንን ወጥመድ፣ የእሱን ሴራና የእሱን የተንኮል ጉድጓዶችን የምትደፍኑበት ለትዳራችሁ፣ ለሕይወታችሁ፣ ለጤናችሁ፣ ለነፍሳችሁ እና ለችግራችሁ ሁሉ ዓይን የሚሆንላችሁ ጾም ስለሆነ ብትጾሙ ብዙ ነገር ነው የምትጠቀሙበት ለነፍሳችሁም ለስጋችሁም ማለት ነው። ስለዚህ ብትጾሙ መልካም ነው። እንደውም በአሁኑ ጊዜ እንግዲህ በቴክኖሎጂ ከቴክኖሎጂ ጋር ተያይዞ አጋንንት ብዙ ነገሮችን እየተጠቀመ እየተጠቀመ ከህይወታችን ውስጥ ለመውጣት ራሱ እምቢ ብሏል ማለት ነው። በተለያየ ነገር ኃጢአትን እያሰራ አንዴ በፌስቡክ አንዴ በምን እያደረገ ብዙ ነገሮችን ስለሱ ብዙ እድሎች ስላሉ እንኳን ጾመን ሳንጾምም፣ እንኳን ሳንጾም ጾመንም ከህይወታችን ውስጥ፣ ከትዳራችን ውስጥ፣ ከበረከታችን ውስጥ አረቅ ብሏል ማለት ነው። ስለዚህ ያገኛችሁትን ጾም ብትጾሙ እጅግ በጣም መልካም ነው። ምክንያቱም በጾም አጋንንት እጅግ በጣም የሚዳከምበት ቢኖር አንዱ ምግብ ነው ማለት ነው። ምግብ ስትተውለት እጅግ በጣም የሚቸገርበትና የሚሰቃይበት ነው ማለት ነው። የሚገርማችሁ ነገር በዚህ አጋጣሚ ምግብና ዝሙትን ሲያጣ አጋንንት እጅግ በጣም ይቸገራል። ምክንያቱም በዚህ ሁለቱ ነው አብዛኞቻችንን የሚጥለን እና ብትችሉ ብትጾሙ እጅግ በጣም መልካም ነው ማለት ነው። እና ራሳችሁን ጠብቃችሁ ንስሐ ገብታችሁ እችን ጾም ብትጾሙ በጣም መልካም ነው። እንድትጾሙ እንግዲህ እግዚአብሔር ይፍቀድላችሁ። እንግዲህ እግዚአብሔር ቤተሰቦች ለማስተማር ሳይሆን እንዲሁም መልእክቱን ለማስተላለፍ እና እቺ የመንቂያ ደውል እንድትሆንላችሁ ስለፈለግኩ ነው። በእውነት በእውነት ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ብዙ መልእክት እንዳገኛችሁበት ተስፋ አደርጋለሁ። እንግዲህ እግዚአብሔር ቤተሰቦች ቻናል አዲስ ስለሆነች like፣ share እያደረጋችሁ፣ subscribe እያደረጋችሁ ሌሎቹ ጋር እንዲዳረሱልን አድርጉልን። እስካሁን ስላዳመጣችሁን እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።